ሀዲያ ብሔር ለሴት እናቶችም ለወጣት ሴቶችም ትልቅ ክብር ነው የሚሰጠው። በጣም ደግሞ እናቶችም ሴት ልጆችም ይወደዳሉ እና ከብሔሩ ዋናው መገለጫ አንዱ እንግዲህ ይሄ እናቶችን የማክበሩ ነገር የብሔሩ አንዱ ትልቅ ነገር ነው ማለት ነው። እና ስለዚህ በሀዲያ ብሔር በተለይ ሰዎች ሲቀያየሙ፣ የሆነ ረብሻ ነገር ቢወጣ በሆነ ጎሳ ውስጥ፣ በሀዲያ ብሔር ውስጥ የሆነ ቤተሰብ ላይም ይሁን የሆነ ችግር ቢፈጠር በዛን ጊዜ ብዙ ሰዎች ገብተው ለማገላገል እንኳን ቢሞክሩ የማይቆም ቅሬታ እናት የሆነች ልጆች የወለደች እናት ወይም ደግሞ የደረሰች ሴት ልጅም ብትሆን በዛ እርቅ በዛ ጠብ መሃል ከገባች በዛን ጊዜ ጠቡ ይበርዳል።
Maani kakkamsa iyyabaayuwa iyyummoso maani kakkamsa uulaan amatbaala uulaan uguda masqala baakko.
ከዚህም ቀደም እንግዲህ ከቅድመ አያት የተወራረሰ ነገር ስላለ ማለት ነው። የሆነ በጣም ትልቅ ጠብ ባለ ሰዓት ላይ እናት ሰበታ የሚባል ወገብ ላይ የሚታሰር አለ። ያ ማለት እናት ጠንካራ እንድትሆን ስራዎቿን ስትሰራ ምን ስትል ሰበታ ብላ በወገቧ የምታስረው ነገር አለ። መቀነት ማለት ነው በአማርኛው ማለት ነው። ከፍተኛ ጠብ ካለ በዛን ሰዓት መቀነቷን ፈታ መሃል ስትገባ በዛን ሰዓት እርቅ ይወርዳል። የሚጣሉ ሰዎች ከፍተኛ ጠብ ካለ በዛን ሰዓት ይቆማል ማለት ነው።
Abagaazam anjaanchaam anjaanchaam abagaazam hundin kabeyo gufkaasa marubeyon ani monsham maana itan takka maana wacan takka landichin ወይ ሙሎሃን ቢሪ ሙሎሃን ላንዲችን ላንዲሽ ሲክን ሁንደኑ ኢጃጀሞን ከበ ኢጃጃን ተከቴ ኢጃጃን ተከቴ ሽንውን ሁንደኑ ኢጃጀሞን ሁሊ ኢማን ኢጃጀሞን ላንዲሽ ሲክ ኢጃጀሞን ከባ ኪኑ አመደካን ጫጫኮሉ ሁንድነም እሺ ተቆቆ ሁንደኑ እሺ ሆና ከባ ወጨን ተኮለሜ ሞስም ዋለ ያ ይተመየ ዋለ ዋለ ይተመ ዋለ ሱንቀሜ ሱንቀሜ ዋለ
ከዚህም ቀደም ተወራርሶ የመጣ ነው። አዎ፣ ተወራርሶ የመጣ ባህል ስለሆነ ሴት ልጅ በሀዲያ ባህል ላይ ትልቅ ጠብ ባለበት ሁሉ ገብታ መቀነቷን ከፈታች በዛን ሰዓት ጸብ ይቆማል ማለት ነው። ይሄ ምንድነው? ከዚህም ቀደም እንግዲህ ከቅድም አባቶቻችን ሲወራረስ የመጣውን ነገር ነው ይዘውት የመጡትና ለዛ ለሴቶች የሚሰጠው ቦታ ነው ማለት ነው። እና ስለዚህ ብዙውን ጊዜ ያው ሴት ልጅ መሀል ገብታ ትገላግላለች የሚባለውን እንግዲህ እኛም ያው በታሪክ ሲወራረስ የመጣውን ሲፈጸምም ያየነውን ሲነገረንም የምንሰማው ታሪክ ነው ማለት ነው። እና ስለዚህ ለወጣት ለሴቶች በተለይ ቦታ ሀዲያ ይሰጣል። በቃ አዎ።
አንቻም አበጋዛም ሁንድን ከበዮ ጉፍካሳ መሩበዮን አኒ ሞንሻም ማና ይታን ተካ ማና ወጨን ተካ መሰ ላንዲችን ወይ ሙሎሃን ቢሪ ሙሎሃን ላንዲችን ላንዲሽ ሲክን ሁንደኑ ኢጃጀሞን ከበ ኢጃጃን ተከቴ ኢጃጃን ተከቴ።
እንዲህ መስቀል በሚመጣበት ሰዓት ላይ በአመቱ እንግዲህ በኑሮ ላይ ጎረቤቶች ሊቀያየሙ ይችላሉ። ይህ ቅሬታ ደግሞ ቅሬታ ሆኖ አዲስ አመት በሚመጣበት ሰዓት አዲስ አመት ከማለቁ በፊት ቀድመው እርቅ እንዲፈጸም ያደርጋሉ። ቅሬታ እያለ ወደ አዲሱ አመት አይሸጋገሩም እና ቀድሞ እያለ ጳጉሜ ከፊት ለፊት አለ። ያ ጳጉሜ ሳያልቅ አብዛኛው ነገር ጳጉሜ ውስጥ ነው የሚያልቀው። ጳጉሜ ውስጥ ወይ 6 ወይ 5 ቀን ያልፋል ጳጉሜ። በዛን ጊዜ ውስጥ ሰፈር ውስጥ የተጣሉ ሰዎች ካሉ እንዲህ ተነጋግረው ወንዶችም ሴቶችም የተቀያየሙ ካለ ሰፈር ውስጥ ወደ አዲሱ አመት እየተሸጋገርን ነው፣ በቅሬታ መሸጋገር የለብንም ከዚህም ቀደም ከቅድም አያቶቻችን ይዘን የመጣነው ባህሪ ባህል አለ እና ስለዚህ ይሄን ነገር ብለው አሁን ወጣቱ ኃይል ደግሞ ይሄን ስለማያውቅ ወጣቱ ባለበት ነው ይሄን እርቅ የሚያደርጉት። የአጎታሞች ልጆች ሊሆኑ ይችላሉ፣ ሊቀያየሙ ይችላሉ። ነገር ግን ወጣቱም ይሄንን ባህል እንዲያስቀጥለው ሴቶችን ወጣቶች ልጆች ባሉበት ቦታ ነው ይሄን እርቅ የሚያካሂዱት። ለምን? ለነገ ደግሞ እነሱም አስረክበው ሊያልፉ ማለት ነው። በሀዲያ ባህል ቅሬታ እያለ ወደ መስቀል ፕሮግራም አይገባም። ጳጉሜ ላይ ይጨርሳሉ። ጳጉሜ ላይ ያልቃል ይሄ እርቁ። የተቀያየመ ሰው ካለ ጎረቤት ላይ እየሄዱ ሴቶቹ ቀድመው ያነጋግራሉ። አባቶችም አንድ ላይ ይሄን እርቅ ይጨርሱና ወደ አዲሱ ዓመት፣ ከአሮጌው ዓመት ወደ አዲሱ ዓመት ስንሸጋገር በቂም መሸጋገር የለብንም። አጋጣሚ ተቀያይመናል፣ ቅሬታችንን መፍታት አለብን። እንደውም ቅሬታ ላይ የጎዳው ሰው ነው ሄዶ ያንን ሰው ይቅርታ እንዲል የሚደረገው። እኔ ለምሳሌ ሌላውን ሰው ብጎዳ የጎዳው አካል ሄዶ እዛ ቤት ይቅርታ እንዲል ይደረጋል። ይሄን ያህል ነው በብሔሩ ላይ ያለው ማለት ነው። እና ከዚያ በኋላ መስቀል ላይ አብረው ለማሳለፍ ቅድሚያ እርቅ ስርዓቱን ያካሂዳሉ ማለት ነው። ይሄ በሀዲያ ብሔር ትልቁ ቦታ የሚሰጠው ነው። እንዲሁ በደፈና በቂም በቀል አይተላለፉም።
ዋርካ kaba ismara okim kidaro be kuim kidaro kabagicho oro gufase do enu gufase
ማንም ሰው የእናቱን ጡት ጠብቶ ያደገ ነው፣ ወንድም ሴትም ማለት ነው። እንግዲህ በባህላችን እንዲህ አይነት ከፍተኛ ጠብ፣ መለስተኛ ጠብም ሲፈጠር እርቁ ጥሉ እንዲቀዘቅዝ እናት እንግዲህ ባህላችን ጡቷን አውጥታ ካወጣች እንግዲህ ማንም ጠብቶ ያለፈው ጡት ስለሆነ ያንን ማንም ረግጦ አያልፍም ማለት ነው። እና ስለዚህ ያ እንግዲህ በባህላችን የተሰጣት እናት እንግዲህ የተሰጣት ስጦታም ስለሆነ ያን አድርጋ አንድ መቀነት ነው፣ ሁለተኛው ደግሞ አሁን ያልከኝ ጡት ነው። እና ስለዚህ ያን ሲያወጡ ሰዎች አይጨክኑም፣ ያቆሙታል ማለት ነው። ያን ከተላለፉ ግን የሚፈጠር ነገር አለ ማለት ነው። እንግዲህ ያው ጠቡ እንዲህ የማይቆም ከሆነ ከፊት ለፊት ሞት ሁሉ ይገጥማል ማለት ነው። ያ እንዳይፈጠር ነው እናት ጣልቃ ገብታ ይህንን ነገር ይቅር እንዲሉ የምታደርገው ማለት ነው። እና ይሄም የሆነው በፊት ያሳለፉት ነገር ሊኖር ይችላል። ያ ነገር በእንዲህ አይነት ደግሞ የሚፈታ ከሆነ ስለሆነ ነው በባህላችን ይህንን ነገር ይዘውት መጥተው ያው ይህንን እንግዲህ ለአዲሱ ትውልድም እያስተላለፉ ያሉት ማለት ነው። እና በስተኋላ ግን ክፉ ነገር ስለሚፈጠር ነው ሄዶ ሄዶ ከብዙ ረብሻ በኋላ ሞት ነው የሚፈጠረው። ያ እንዳይፈጠር እናት ጣልቃ ገብታ ጡቷን አውጥታ የምታሳይ ከሆነ መቀነቷን ከፈታች ከዛ አይታለፍም ማለት ነው። ያ እንግዲህ የብሔሩ አንዱ እርቅን የሚያወርዱበት አካሄድ ነው ማለት ነው። እና ይሄ ያው ሲወርድ ሲዋረድ የመጣ ተያይዞ የመጣው ነገር ነው ማለት ነው። የአባቶቻችንንም ማንጥለው ነው። እንደውም የሀዲያ አባትም ይፈራ ነው። ለሴቷ የሚሰጠው ቦታ አለ፣ ወንዱ ለሴቱ የሚሰጥ ቦታ አለ። ለአባት ደግሞ የሚሰጥ ቦታ ደግሞ በሀዲያም የተለየ ነው። እኔ ሳቅ ማለት ነው። እና የሀዲያ ወንድ አባት ይከበራል፣ ይከበራል። ሲረግምም የሚደርስ ነው፣ ደግሞ ሲመርቅም የሚደርስ ነው፣ የአባትም ማለት ነው። እና ስለዚህ እንደውም በእኛ ባህል በሀዲያ ባህል አባት በጣም ነው የምናከብረው፣ ይከበራል። አባት እንደውም ምንድነው በአንድ ሀዲያ ውስጥም ወንድማማቾች አሉ አይደለም እንዴ? እንደውም ምንድነው የሚሉት የተለያዩ ብሔር የሀዲያ ቤቶች አሉ። ከነኛ ቤቶች እያንዳንዱ ምርቃት ተራ በተራ ነው የሚመርቁት። ሲመርቁ ሲመርቁ እንደው ምን የሚሉት ነገር አባቴ የመረቀ ምርቃት ይሁንልህ የሚለው አለ። ያ ማለት አባት በመረቀ ምርቃት ላይ ሌላ ሰው ጣልቃ ገብቶ ሊመርቅ አይችልም ማለት ነው። ይሄን ያህል ነው የአባትም ማለት ነው። አባትህ የመረቀ ምርቃት ላይ እኛ ሞልተናል ይላሉ ሲጨርሱ ማለት ነው። በመረቁት ምርቃት ላይ ይሙላበት ብለውም ያልፋሉ። ስለዚህ የሀዲያ አባትም ቢሆን ከእናቷ የበለጠ ክብር የሚሰጥ ነው ማለት ነው። የእናቶች እርቅ ላይ ነው ትልቅ ሚና ያለው። ቅድም እንዳልኩ አባት ደግሞ በጣም ነው የሚከበረው። ምርቃትም ላይም ቢሆን እናት እንግዲህ ቅድም እንዳልኩክ ብዙውን ጊዜ ልጆቿን ለመርገም አትቸኩልም። እና ስለዚህ ብዙውን ጊዜ ምንድነው የምታደርገው? እንደውም ትንሽ ልጆቿ ላይ ስትናደድ ጡቷን አውጥታ ጡቷ ላይ ትተፋለች። ያ ምንድነው አጥብታ ያሳደገችው ጡት ስለሆነ ቃል እላፊ ብትናገር ልጇ ላይ ስለሚደርስ ጥንቃቄ ነው የምታደርገው። ውስጧ እንኳን ቅር ብትል የተሰማኝ ነገር ብላ ትተፋለች ጡቷ ላይ ማለት ነው። ያ ማለት ምንድነው እናት ራሷ እንዲህ እንደ አባት ቆጣ ብላ አትናገርም። ለምን? እርግማኑ ስለሚሄድ ስለሚደርስ ማለት ነው። ያው ልጆችን 9 ወር ትሸከማለች፣ ማህፀኗ ውስጥ ትይዛለች።
ከዛ ደግሞ የማሳደጉ ነገር አለ። 2 ዓመት ድረስ ታጠባለች፣ ማሳደግ አለ። ያ ነገር ሁሉ ስላለ ምንም ቢበድላት ልጇ አሳልፋ አውጥታ እንዲህ አትራገምም። ምክንያቱም ቢሰማትም ጡቷን መልሳት ምንም ባትናገርም ውስጧ የተሰማትን ስለምታውቅ ነው። ቅድም ጡት የምትለውን ጡት አውጥታ የምትተፋው ጡቷ ላይ ለምንድን ነው? አጥብቼ ያሳደግኩት ልጄ ስለሆነ አንድ ነገር ቢሆንብኝ ብላ ነው። ስለዚህ ይሄንን አሳልፋ አትጨክንም። ምናልባት አባቶች እንኳን ቢቆጡ አባቶች እንዳይራገሙ እናቶች ስርስር ነው የሚገቡት፣ በባህላችን ማለት ነው። ልጅ እንዲረግምባት አትፈልግም። ልጅ ተወልዶ በስርዓት አድጎ የልጆች ጥፋት እንኳን ቢኖር እናቶች ይደብቃሉ። ልጆቻቸውን ለመምከር ምንም ለማድረግ አሳልፋ አትሰጥም። አባት ከመረቀም ከረገመም ስለሚደርስ ማለት ነው። ምርቃትም ይደርሳል፣ እርግማንም ይደርሳል። እና ስለዚህ ያው የሀዲያ ሽማግሌዎች እንኳን ዙሪያ ሲመርቁ መጨረሻ ላይ አባቴ የመረቀውን አባቴ በመረቀላህ ላይ ሞልተናል ነው የሚሉት። ስለዚህ ሌላው ሰው ገብቶ አይመርቅም ያን ሰው ማለት ነው። ይሄን ያህል ነው። ስለዚህ ሴቶችም ይፈራሉ በባህላችን፣ እናቶችም አባቶቻችንም በጣም ይፈራሉ ማለት ነው። ከመስከረም ከገባ በኋላ ደግሞ የተዘጋጀውን ነገር ሁሉ ብርሃን አግኝተው እረፍት የሚያደርጉበት ሰዓት ስለሆነ ይህን የያሆዴ ባህል ካከበርን በኋላ ሁሉም በቤቱ የሚያከብረው ከፊት ለፊት 15፣ 16፣ መስከረም 16 የመስቀል በዓላቸውን የሚያከብሩበት ወቅት ስለሆነ 2 ወር ግን ከባድ ጊዜ ነው ለነሱ። ነገር ግን ይህን በዓላቸውን ካከበሩ በኋላ ያው የሚያርፉበት ነው። ወጣት ልጆችም እናቶቻቸውን ሲረዱ የሚያሳልፉበት ሰዓት ስለሆነ ልክ 16፣ 17ን፣ 18ን ካሳለፉ ከ20 በኋላ እናቶችም ከጓደኞቻቸው ጋር ቤት ለቤት ቡና እየተጠራሩ የተዘጋጀውን ነገር የሚቋደሱበት ሰዓት ነው። ወጣት ሴት ልጆችም ደግሞ ያው ጓደኞቻቸው ቤት እየሄዱ ተራ በተራ እየሄዱ ያው ጓዳውን እናቶቻቸው አውቀው ይለቁላቸዋል። ሰርተው የሚቋደሱበት ነው። ምግብ እየሰሩ ይበላሉ፣ ይደሰታሉ፣ ደስ ይላቸዋል፣ ጸጉራቸውን ይሰራራሉ፣ አምረው ተውበው ገበያ ካለ ገበያ ይወጣሉ። በዛን ሰዓት ያው ከወንድ ወጣት ልጆች ጋርም የሚተያዩበትም ቅድም ያልከውን ዘመዳሞች አይሆኑ እንጂ የሚተጫጩበትም ጊዜ ሊሆን ይችላል ማለት ነው። እንኳን አደረሳችሁ ምለው የብሔሩ ተወላጆች በውጭ ሀገር በደቡብ አፍሪካ ያላችሁ፣ በአሜሪካ ያላችሁ፣ በተለያየ ሀገራት ያላችሁ የብሔሩ ተወላጆች በያላችሁበት አካባቢ ላይ እንኳን ለያሆዴ በዓል አደረሳችሁ እላለሁ።